ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 29 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ወንጀለኞችን አቅፎ ህዝባዊ ለውጥ በህዝብ ላይ መቀለድ ነው በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም መምሰልና ማስመሰል በሚል ርዕስ የቀረበውን ጽሑፍ፣ በመጨረሻም ዓመታት ያካተተ እውነት እንዲሁም ለዘመናት ያልተቋረጠ ውሸት በሚል ርዕስ የቀረበውን ሰፋ ያለ ትንታኔ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። የኦነግ ታጣቂዎችንና አገዛዙን ለማስማማት ወደ ወለጋ ሄደው የነበሩ የአገር ሽማግሌዎች የህዝቡንና የታጣቂዎችን ጥያቄዎችና አስተያየቶች ሰምቶ ከመምጣት ባሻገር የእርቅ ጥረታቸው ሳይሳካ የተመለሱ መሆናቸውን የዜና ምንጮች ዘግበዋል። ሽማግሌዎቹ ከነቀምት፣ ከጊምቢና ከደንቢዶሎ ነዋሪዎች ጋር ውይይት ማድረጋቸው የተገለጸ ሲሆን መሰረተ ልማቶች እንዲገነቡ፣ የኦሮሞ ተወላጆች መብት እንዲከበር፣ ሌሎች ብሔረሰቦች መብቶች እንዲከበሩ የሚሉ ጥያቄዎችና አስተያየቶችን ከህዝቡ ተቀብለው መምጣታቸውን ገልጸዋል። የኦነግ ታጣቂዎችም የኦነግ አመራሮችና የኦሮሚያ ክልል አመራሮች ያደረጉት ስምምነት ለምን ተግባራዊ ሳይሆን ቀረ የሚል ጥያቄ እንዳነሱና ሌሎች ጉዳዮች ከአመራሮች ጋር እንዲጨርሱ የነገሯቸው መሆኑን ሽማግሌዎቹ ይፋ አድርገዋል። በሌላ በኩል የአካባቢው ቃል አቀባይ የሽማግሌዎቹ ተልእኮ ሳይሳካ የተመለሱ መሆኑንና እንዲሁም የተደበደቡ መሆናቸውን ገልጾ በቄለም ወረዳ ከሚገኙ ፖሊስ ጣቢያዎች የኦነግ ታጣቂዎች መሳሪያ የዘረፉ መሆኑን ዘርዝረዋል። የዓለም የቡና ቀን ለማክበር በተፈጠረው ውዝግብ ሐሙስ በቦንጋ ከተማ የተቃውሞ ሰልፍ ተደርጓል። በዚህም ምክንያት ከቦንጋ ወደ ጅማ የሚወስደው አውራ መንገድ ሙሉ በሙሉ ተዘግቷል። ቀደም ብሎ የከፋ ዞን የባህል እና የቱሪዝምና የመንግስት ኮሚኒኬሽን መምሪያ ለተለያዩ መስሪያ ቤቶች በጻፈው ደብዳቤ የዓለም አቀፍ የቡና ፕሮግራም በከፋ ዞን እንደሚደረግ ከተገለጸ በኋላ የቡናና ሻይ ልማት ባለስልጣን እቅዱን በመቀየር በጅማ ዞን ይከበራል ብሎ መግለጫ ማውጣቱን በመቃወም ቅሬታ ማሰማቱ ይታወቃል። በቦንጋ ከተማ የተካሄደው ሰልፍ ከዞኑ ተቃውሞ ጋር ተያይዞ የተደረገ መሆኑ ታውቋል። ተቃውሟቸውን በአደባባይ ያሰሙት ዜጎች የዓለም አቀፍ የቡና ቱሪዝም ፕሮግራም በከፋ ዞን እንዲካሄድ ጠይቀዋል። አንድ የ7 ዓመት ታዳጊ ለቀናት ከጠፋች በኋላ ተገድላ መገኘቷን በመቃወም ረቡዕ የደሴ ከተማ ነዋሪዎች በአደባባይ የተቃውሞ ሰልፍ አድርገዋል። ታዳጊዋ ከመገደሏ በፊት መደፈሯ የተነገረ ሲሆን ታዳጊዋን አስገድዶ በመድፈርና በመግደል ለተጠረጠረው ግለሰብ በቁጥጥር ስር የተደረገ መሆኑም ታውቋል። ሰልፈኞቹ አስገድዶ በመድፈርና በመግደል በተጠረጠረው ግለሰብ ላይ የማያዳግምና ሌላውን ሊያስተምር የሚችል እርምጃ እንዲወሰድ ጠይቀዋል። አምነስቲ ኢንተርናሽናል እና ሌሎች የሰብአዊ መብት ተከራካሪ ድርጅቶች በሞሪታንያ መንግስት ታስረው የሚሰቃዩ የባሪያ ስርዓትን የሚቃወሙ ወገኖች በአስቸኳይ እንዲፈቱ የጠየቁ ከመሆናቸውም በላይ የዓለም አቀፍ ህብረተሰብ ለሞሪታንያ የሚሰጠውን የገንዘብ እርዳታ እንዲቀንስና ሌሎች ጫናዎችን እንዲያደርግ ተማጽነዋል። ሞሪታንያ ባርነትን በ1973 ዓመተ ምህረት በሕግ ያስቀረች የመጨረሻ አገር ብትሆንም ባሪያ የመሸጥና ጉልበቱን የመበዝበዝ እንቅስቃሴ አሁንም በሰፊው እየተካሄደ መሆኑ ተነግሯል። በመጨረሻም በዚምባብዌ ምስራቃዊ ክፍል ሩሳፕ በተባለች ትንሽ ከተማ አጠገብ ሁለት አውቶቡሶች በመጋጨታቸው 47 ሰዎች መሞታቸውና ከ70 በላይ የተጎዱ መሆናቸውን ፖሊስ ገልጿል። ከሞቱት መካከል ሁለቱ ሕፃናት ናቸው ተብሏል።
በዚምባብዌ በመኪና አደጋ የሚሞተው ሰው ቁጥር በጠቅላላ በአገሪቱ በተለያዩ ሁኔታዎች ከሚሞተው 10% ይሆናል ተብሏል። ዜናው በዚሁ ይጠቃልላል።
ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያ፣ ኢትዮጵያ ሀገሬ የኔ መመኪያ። ለብሻ ምሬ የታየሁበት፣ ለብሻ ምሬ የታየሁበት፣ ሜዳና ጫካው የቦረኩበት፣ በልጅነቴ የቦረኩበት።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 46ኛ ዓመት ክብረ በዓል ህዳር 8 ቀን 2011 ዓመተ ምህረት ወይም ኖቬምበር 17 2018 ዋሽንግተን ዲሲ ይከበራል። በየዓመቱ የድርጅቱን የምስረታ በዓል የምናከብረው ለሀገራችን አንድነትና ሉዓላዊነት እንዲሁም ለሕዝብ መብትና ጥቅም መረጋገጥ ውድ ሕይወታቸውን የከፈሉትን ሰማዕታት ለማስታወስና ለትግሉ ያለንን ቆራጥነት ለመግለጽ ነው። በበዓሉ ላይ የተለያዩ ዝግጅቶች እንደሚኖሩ እየገለጽን በቦታው ተገኝታችሁ የደስታችን ተካፋይ እንድትሆኑ በማክበር እናሳስባለን። አስታውሱ፣ November 17 ቀን 2018 ቅዳሜ ከ6 PM ጀምሮ ቀጠሯችሁ በ721 ስላይጎ Avenue፣ ሲልቨር ስፕሪንግ ሜሪላንድ ይሆን። የዲሲና የአካባቢው የኢህአፓ ኮሚቴ።
ኮራለሁና በይላዜምልሽ የኔ ምስጋና፣ በይላዜምልሽ የኔ ምስጋና። የዱር እንስሳት አራዊቱ ፍጥረትሽ ሁሉ በየቤቱ ይዘምሩልሽ ሰላምሽ የዘላለም ደህንነትሽ። የዱር እንስሳት አራዊቱ ፍጥረትሽ ሁሉ በየቤቱ ይዘምሩልሽ ሰላም።
ወንጀለኞችን አቅፎ ህዝባዊ ለውጥ በህዝብ ላይ መቀለድ ነው። ምንኛ ቢለመን ጅብ ለአህያ ርህራሄን ሊያሳይ የሚችል አይደለም። ፖለቲካ ደግሞ ጠጣር ደረቅ መሬት ነውና በእንባና ምለላ በልመናና አጉል ተስፋ ርሶ ለምልሞ የሚገኝ አይደለም። አምባገነን ስርዓቶች መውደቅ እንጂ መታረቅ መቃናትን የሚፈልጉ አይደሉም። የአምባገነኖች ምላሳቸው ለስለስ ቢልም የእኛዎቹ እንኳ ምላሳቸው ሻካራ ሆኖ ከርሞብናል። ልባቸው የዝንጀሮ ዋሻ ቆሻሻ ነው። ለዚህም ነው በምለላቸው ሳንደለል ተግባራቸውን በማየትና በማወቅ ልናስወግዳቸው ትግላችንን ማፋፋም አለብን የሚባለው። ባለፉት 28 ዓመታት ወያኔ በህዝባችን ላይ በጣም አሰቃቂ ግፎችን ፈጽሟል። በየማጎሪያውና እስር ቤቱ ስንቱን በግብረ ስየል እንደጠበሰ፣ ብልግናን እንደፈጸመ፣ ገላን እንደተለተለ፣ እንዳኮላሸና እንዳመከነ፣ ብዙ ብዙ ጸያፍ እርምጃዎችን በታሰሩ ላይ እንደወሰደና ከ40,000 ያላነሱ የፖለቲካ እስረኞችን አጉሮ እንዳሰቃየ ተመዝግቧል። ምስክሮች የሰጡት መረጃ የሚያሰቅቅ ነው። ይህን ሁሉ ኢሰብአዊ ድርጊት ያስፈጸሙና የፈጸሙ አሁንም ነፃ መሆን ብቻ ሳይሆን በስልጣን ላይ አሉ። ከርቸሌ፣ ማዕከላዊ፣ ቂሊንጦ፣ ዝዋይ ወዘተ ዝርዝሩ ብዙ ነው። ግፉ ህሊናን ይሰቀጥጣል። ወያኔንም የበደኖንም ወንጀለኞች አቅፎ የሚገኘው ቡራዩ፣ ደምቢዶሎ፣ ጌዲዮ፣ ቤኒሻንጉል፣ ጋምቤላ ወዘተ ነው ያልናቸው በገቢር ሀቅ ሆኖ ክርክርን አሁን እየጠየቀ አይደለም። አዲስ ነን ባዮቹ ሹሞች ወያኔ ሆነው የባጁ ቅራሪዎች መሆናቸውን ጫና ተሰጥቶት መቅረቡም የግድ የሆነው ቢከፍቱት ተልባ ሁኔታ እውን ሆኖ ስለተገኘ ነው።
አዲሱ ሹም ወጣ ወጣና እንደ ሸምበቆ አይነት ግለሰብ መሆኑን ሲያሳይ ቆይቶ በውጭ ሀገር በፍራንክፈርትም አገር ወዳዶችና የኢትዮጵያ ሰንደቅ ዓላማ እንዳይገኙና መድረኩ የኦነግ እንዲሆን መደረጉ ግልጽ ያደረገው ነው። የሚመለከታቸውም ውግዘት አሰምተዋል። ይህን ስንል አጉል ክስና ሹሞቹ ሊሉት እንደሚቃጡት ቂም መያዝ ሳይሆን ዓይንን ከፍቶ ለመንጋ ጫጫታ ጆሮ አልሰጥ ብሎ ተጨባጭ ሁኔታ ማየት ማመዛዘን የሚያስከትለው ድምዳሜ ነው። አውቀን እንሞኝ ካላሉ ብዙዎቹ የሽግግር ሂደት ዋናውና አማራጭ የለሽ መፍትሄ መሆኑን ያውቃሉ። በዛው ልክም አዲሱ ሹም ሽንጡን ገትሮ የሚሟገትለት የወያኔ ሕግ ሆነ የጎሳ ፌዴራላዊነት ጉዳት እንጂ ጥቅም እንደሌለው ከጸረ ኢትዮጵያ ገንጣዮች ውጭ ዛሬ ያልተረዳ የለም ማለት ይቻላል። የወያኔ ፌዴራሊዝም አገርን ያጠፋ ለመሆኑ ዜጎች ያውቃሉ። ክፍፍልን እንጂ አንድነትን አላመጣም። አገራችን በሞላ አሊያም እንደነ ድሬዳዋ አይነት ከተሞች ለጥፋቱ ምስክር ናቸው። ይህ እርምጃ ጠባቦችና ገንጣዮችን ካስፈነደቀ ለኢትዮጵያ የሚበጅ ሊሆን አለመቻሉ ይረጋገጣል ብሎ መደምደም አግባብ አለው። የሕዝብን የእኩልነት መብት ሊያስጠብቅ የመጣ ሳይሆን ከፋፍሎ ሕዝብን ለወያኔ ተገዢ ለማድረግ የተቃኘ ነውና ሆድና የግል ጥቅም ሲቀድም ግን ሕሊናም ይታፈናልና አንጎልም ይደፈናልና አንዳንዶች ራሳቸውን ሲያዋርዱና አገርን ሲክዱ መታዘብ ተገደናል። መለስተኛ ጥፋት የፈጸሙ መላ አካላታቸው ጤና ሆኖ ጣታቸው የቆሰለች በልሸት ሊሉ የጀመሩ ሊታከሙና ሊድኑ ይችል ይሆናል የሚለውን መቀበል እንችላለን። የደርግም ሆነ የመለስ ዜናዊ የወያኔ ኢህአዴግ አገዛዞች ግን ወንጀል አደግ ሆነው የከረሙና በዚያው የበሰበሱ በመሆናቸው የሚታከሙ ሳይሆኑ ወደ መቃብራቸው የሚሸኙ ሆነው ለሁሉም በግልጽ ታይተዋል። ከራሳቸውና ከጭፍሮቻቸው ውጪ ወያኔ ይቀጥል ኢህአዴግ ይቀጥል የሚል ጤነኛ ኢትዮጵያዊ አለ ማለት አይቻልም። ማንም ቢሆን ማን ይህን የገለማ አገዛዝ አድሼ እቀጥላለሁ የሚል ማንም ግለሰብ ለሀገራችን ምንም የማይጠቅም መሆኑን መገንዘብ እንዴት እንደሚያቅተውም የሚያስገርመን ሆኗል። በተለይም እንቀጥልባችኋለን እያሉንና ይህ ነው የሚባል የረባ ለውጥ ማየት እያቃተን ወያኔ በገፍ የትግራይ ተወላጅ ሲሾም አዲሶቹ ሹሞች ደግሞ የኦሮሞ ተወላጆችን እየሾሙብን ነው። ይህ ለውጥ ሳይሆን ጸረ ኢትዮጵያ ድርጊቶችን መቀጠል ነው ሊሆን የሚችለው። የኦሮሞ ሕዝብም ቢሆን በኢትዮጵያ ዴሞክራሲ ይስፈን ብሎ ታገለ እንጂ የትግሬን የበላይነት በቄሮ ወይም ኦህዴድ የበላይነት እንተካ ሲል ማንም አላዳመጠም። በኦህዴድ ያለፈ ጉባኤ ላይ ሹሙ የተጎዳ ነው ስለተከፋፈልን ነው፣ አንድነታችንን አጠናክረን ባገኘነው እድል ለኦሮሞ ጥቅም እንታገል ብሎ በኦሮምኛ ያሰማው ንግግር ሆድ ያባውን እብሪት ያወጣዋል በሚል ብቻ የምናልፈው አይደለም። የሹሞቹ ኢትዮጵያ አሁንም በጥበት በብሔር ደረጃ የምትፈረጅ ስትሆን ቢሸፋፈንም ሁሉም የፈረደበት አማራ ላይ የጥላቻ ዘመቻቸውን በስውርም በይፋም እያካሄዱ ናቸው። የብቸኛ የበላይነት አባዜ ደግሞ ከሁሉም ጋር ያጋጫልና ሳይውል ሳያድር በጋሞውም በጌዲዮም በአኟኩም ላይ ወዘተ መዝመቱ ፈሩን ይዞ ይገኛል። ለነገሩ አማራውን በበርካታ ቡድን በታትነንና ጥበትን አስተምረን ከህዝብና ከኢትዮጵያ እንገነጥለዋለን ተብሎ የተሸረበውም ሴራ ውድቅ እየሆነ መምጣቱን መገንዘብም ተገደዋል። አጋሮቻቸውም አልቻሉበትም የሚሏቸው አለ ምክንያት አይደለም። ደጋፊ በምልም ያመጧቸው ዳያስፖራ ተብዬዎች ጠቀሜታቸው ተኗል ማለትም ይቻላል። ትርፍራፊው እያነሰ በመምጣቱ የቋመጡ ሁሉ ተስፋ ቆርጠው ወደ መጡበት መጭ እያሉ መሆኑን ሁሉም ታዝቧል። ቀናው መንገድ የህዝብን ትግል ደግፎ ለመሰረታዊ ለውጥ የሁሉን ገንቢ ተሳትፎ አረጋግጦ ወደ ሽግግር መንግስት ምስረታ ማምራት ነበር። ይህ ጎዳና ግን ለባዕዳኑ አይበጃቸውም፣ ለስልጣን ጥመኞቹ አያመቻቸውም፣ ለወያኔ አጋሮች የሞት ደወላቸው የሚሆን ነው። ለዚህም ነው ተባብረው ትግሉ ከግብ ሳይደርስ ሊያደናቅፉት ተረባርበው የታገሉን፣ አደናቅፈዋልም። ሹሙ ለዚህ ግብ የመጣ በመሆኑ ብዙዎችን አደናግሮ ማስዋረቁ ለዚህ ምስክር ነው። አሁንም የተጋረደባቸው ጭጋግ አልተን ያላቸው አሉ። ቀስ በቀስ ሴራቸው እየተጋለጠ ቢመጣም አመቺ ሁኔታ ባሉት ተጠቅመው አገራችንን ሳያጠፉ ካጠፏት በኋላ ጸጉር መንጨቱ ምንም አይጠቅምምና ከወዲሁ ግባቸው እንዳይሟላ አምሮ መታገል አገራዊ ግዳጅ ነው። ትጥቃችንን መፍታት የለብንም። እርሻን ከዝንጀሮ ጠባቂ ባዶ እጁን ሊሆን አይችልም። የሹሞቹ መሰሪ ግብ ግልጽ ሆኖ እየታየ ነው። ቀና ሐሳቢ ናቸው እንዳንል ግፈኞችን አቅፎ የሕዝብ ጠላቶችን ሾሞና አደላድሎ ሕዝብን መብት እየነፈጉ የሚፈለገው ለውጥ አይን አውጣ ቧልት እንጂ ሌላ ሊሆን አይችልም። የሕዝብ ጠላቶች እንደ ሞኝ በግ አንገታቸውን ለእርድ እንደማያቀርቡ ሕፃን ያልሆነ ሁሉ የሚያውቀው ነው። ሹሞቹም ያውቃሉ። ወያኔ አበቃለት ውሸታቸውን ሲጠርቁና ሕዝብን ሲያደናግሩ እንደቆዩም አይተናል። ደብረ ጽዮን ሆነ ኢሳይያስ ከሹሙ ጎን እጥፍ ዘርጋ ሲሉ አላየንም። ሹሙ ግን ቦታውን በሚያሳፍር ደረጃ ሲቅለሰለስላቸው ለማየት ተገደናል። ማን ነው አለቃና የበላይ? ብዙም አላደናገረም ብንል ትክክል ነው። ብዙ ሺዎች አገር ወዳዶች በባድሜ ወድቀው ክብር ሳይሰጣቸው የተከሰተው ግን አገር ወዳዱን ሁሉ የሚያስለቅስ ነው። ለሟች ቤተሰቦች ይሰጥ ተብሎ ተወሰነ የተባለውን 20,000 ብር የበሉት እነ በረከት የደረሰባቸው የለም። ወደ ሶማሊያ ገብቶ ጉዳት እየደረሰበት ያለው ዜጋም በስሙ እየተነገደ የወያኔ ጀነራሎች ባለሚሊዮን ሆነዋል እንጂ የተገኘ ብሔራዊ ጥቅም የለም። ቀጥሏል ሽያጩና ዝርፊያው። ቀስ በቀስ ሁኔታው እየተቀየረ ነው ይሉናል። ከምን ወደ ምን? ይህን እንድንመረምር ግን አይሹም። ድፍንፍን ሽፍንፍን ለስርዓቱ መቀጠል ወሳኝና አስፈላጊም ነው። ለአገር አድን ትግላችን ግን ምንም መደናገር መደናበር ሳይኖር ሐቁን መራራውንም ተስፋ ሰጪውንም በሚገባ ተረድተን ከግባችን ለመድረስ አስፈላጊውን ስልት በመያዝ ቆርጠን መታገል ይኖርብናል። ራሷን ባሸዋ ከታ ሁሉም አልፏል እንደምትለው ሰጎን ያለውንና የታቀደውን በዓይናችን እያየን የለም አላየንም በሚል ራሳችንን አታለን አገር አልባ እንዳንሆን ማሳሰባችን ቀጣይ ነው። ሀገር አድን ጸረ ወያኔ ጸረ ኢህአዴግ ትግላችን ይቀጥል። ድል ለኢትዮጵያ ሕዝብና ለኢትዮጵያዊነት።
ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና ኧረ ጎበዜና ስለ ፍቅር ስለ ፍቅር ተባልፌ አመለኛው አመለኛው ጎበዜና አትለቀቅም እንበል አንጃበል ታዲያ ውጋ ባገሩ
መምሰልና ማስመሰል። በህይወት ዓለም ውስጥ ፍጡራን ተባብረው የሚኖሩባቸው መለያዎች የተለያዩ ናቸው። ራስን አለመሆንን፣ በሌላው ስሜትና ፍላጎት ስር ማደርን የመሳሰሉ የዝምድና ጥበቦች ከመምሰልና ከማስመሰል ባህር የሚቀዱ ናቸው። ኪነ ጥበብ ተመሳሳይ የሆኑ ድርጊቶችን ከትውልድ ወደ ትውልድ ለማስተላለፍ የመምሰልና የማስመሰልን ጥበብ ይጠቀማል። አርቲስቱ መድረኩን የሚያደምቀው ያልኖረበትን ዘመን ኖሮ የማያውቀውን ሰው እንደሚያውቀው ሆኖ በመተወን ነው። ስራውን ሲያቀርብ በመምሰልና በማስመሰል ጥበብ ውስጥ ያለውን ውሸት ተጠቅሞ ነው። በአልባሳቱ ባሸንክታቡ ተሰማምሮ በመውጣት እኔ ነኝ ሲል አያልፉት ዋሾ መሆኑን አጋልጦ ነው። ለመምሰል ተብሎ በሚወሰድ እርምጃ ሁሉ ለማስመሰል የሚዋሽ ውሸት አለ። ያ ውሸት የራስን ማንነት አጥፍቶ የሌላውን ማንነት ለመተካት መንገድ የሚከፍት ነው። ውሸት እንደ አገዛዝ ሲቀርብ ደግሞ ምን ያህሉን የዋህ እንደሚበክል መገንዘብ አያዳግትም። ይህ አይነት ሁኔታም በግለሰቦች ጠባይ ውስጥ ባያድርም እንደሚያመሻሽ የታወቀ ነው። በፖለቲካ መዋሸት የተለመደ እንዲሆን እንደ ወያኔ ያሉ ወፍ ዘራሽ አገዛዞች አስተዋጽኦ አላቸው። ዜጎችን አንድም በፍርሃት ወይም በማስመሰል ደዌ ተይዘው እንዲማቅቁ ስለሚያደርግ ጤነኛ የሆነ ግንኙነትና ሰላማዊ ኑሮ እንዲሁም ፍሬ ያለው እድገት እንዳይፈጠር ሳንካ ይሆናል። ያለ ልብስ ከአደባባይ የወጣው ንጉስ እርቃኑን እንደሆነ ለመናገር አንዲት ሕፃን ብቻ መገኘቷ በማስመሰል ደዌ የተለከፈች ባለመሆኗ እንደሆነ ግልጽ ነው። ሌላው ግን እንዳያይ አይኑን ሸፍኗል። የሚታየው አልታየውም፣ ቢታየውም መናገር አልፈለገም። ለመምሰል ብሎ አስመስሏል። በሀገራችን ታሪክ ውስጥ የዚህ አይነት ሁኔታዎች ተስተውለዋል። የአጼ ኃይለ ሥላሴን እርጅና፣ ለመምራት ብቃት ማነስ፣ በሀገሪቱ መጻኢ ዕድል ላይ ስለሚያሳድረው ችግር፣ ተከታዩን የህዝብ ስቃይ፣ የሀገር ባዶነትና ውርደት በመገመት ለማስተካከል ጥረት በሚደረግበት ጊዜ ዛሬ ጆሮ የሚያሰለቹ ተንታኞች በሉን የሚሉ ያን ጊዜ ሰው ይመድቡልናል። ጃንሆይማ አጋልጠውን አይሄዱም እያሉ ለራሳቸው እርጅና የሚያንገላታቸውን ሰው ተጨማሪ ሸክም ለመስጠት ይቅበዘበዙ የነበሩ ናቸው። ትንቢት ተናጋሪዎቹን ወጣቶች ሟርተኞች ናችሁ በማለት ያበሻቅጡ እንደነበር የቅርብ ዘመን ትዝታ ነው። ይህ አይነቱ እያዩ እንዳላዩ የመሆን በሽታ በመምሰልና በማስመሰል ውስጥ ተደብቆ እውነትን የማደብዘዝ ባህሪ ህዝብንም ሀገርንም ለማስገደል አስቻለ። የዚያ ዘመን ወጣት ከዚህ ደዌ ከዚህ በሽታ የተላቀቀ በመሆኑ ህዝብን ወግኖ የህዝብን ዕጣ ፈንታ አይቶ የህዝብን መከራ ላለመመልከት ቀድሞ ታግሎ ወድቆለታል። አርአያነቱ ምንም ጊዜ ባለውና በመጪው ትውልድ ዘንድ ተጠብቆ የሚኖር ነው። ይህን የዛሬውን የትግል ሻማ የለኮሰው የቀድሞ የወጣት ተስፋና ብሩህ ራዕይ ነው። እንዳይጠፋ ተደርጎ መጠበቁና ለመቀጠል መቻሉም ታላቅ መስዋዕትነት የተከፈለበት በመሆኑ ነው። በፖለቲካችን ውስጥ የማጭበርበርና የመጭበርበር ሁኔታዎች ጠፍተው አያውቁም። ለዚህ ከፍተኛውን ድርሻ የሚይዙት በመምሰልና ማስመሰል የተካኑ ምሁራን ነን ባዮች ናቸው። ተዋዥና አዋዥ፣ አዛዥና ታዛዥ ሆነው ጊዜ እየጠበቁ የመምሰልና የማስመሰል ካባን ደርበው በህዝብ ዓይን ላይ በማንዣበባቸው ያደናግሩታል። እውነቱን ተናግሮ የመሸበት ማደር ያለው ኢትዮጵያዊ ወጣት ለማንም ጆሮ አልሰጠም፣ አይሰጥምም። በራሱ መንገድ ወያኔን እየታገለው ነው። ገና ከጅምሩ እስረኛ አስፈትቷል፣ አዋጅ አሳውጇል፣ ወያኔን አዝረክርኳል። የአማራና የኦሮሞ ክልል ኃላፊ ተብዬዎች በወያኔ ላይ እንዲያጉረመርሙ ያልተለመደ ድምፅ እንዲያሰሙ አስደርጓል። የቄሮና የፋኖ ትግል ለማንም ቢሆን በኢትዮጵያዊነት ዙሪያ እሾህ ለሚያጥር የሚመች አይደለም። ጀግና የወለደው የጀግና ልጅ የተሰበሰበበት መሆኑን እያስመሰከረ ነው። ይሁን እንጂ ዛሬም እንደ ሀገር ሐሰትና ክዳት፣ መምሰልና ማስመሰል እየተፋተሙ መሆኑን መዘንጋት የለበትም። አባት ለልጁ ሳይሆን ልጅ ለአባቱ የሚሞትበት ዘመን መለወጥ ይኖርበታል። ሐቅን የጋራ ህይወታችን እስከምናደርግ ድረስ ትግሉ አይቆምም። በእውነት ላይ እንመካ፣ በሐቅ እንታገል። አብዛኛው ዜጋ ማሸነፉንም መሸነፉንም ማዘኑንም መደሰቱንም የግሉ ማድረግ አይቻለውም። የተሳሰረ ዝምድና ያለው የኢትዮጵያ ሕዝብ በድሉ ህብረቱን እንደሚያጠናክር ጥርጥር የለውም። ድል ለኢትዮጵያ ሕዝብ!
ልስማ ብዬ ትንሽ ምንም ሳላወራ የአገሬ ስም ድንገት በመጥፎ ሲጠራ መታገሱን ከፋት ተምሬ ነበረን እምዬን ሲነኳትን አልቻልኩም ውስጤ ገነፈለ። መልከኛ ቢሄድም ባህሉ ዘመናዊ ሆኖን ሰው ሀገር መኖሩ የእህል ውሃ ነገር ሆኖ ሰሜን በምን ስልጣን ሊቀይር ኢትዮጵያዊነቴን ብሞትም አልረሳም እንኳን በቁም እኔስ ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን ማንነቴን እንዴት ረሳለሁ? ማንነቴን
እንባችን ይታበስ ፍቀዱልኝና ትንቢት እንድናገር ስለ ጉስቋሎቹ ስለዛች ውብ አገር። ፍቀዱልኝና የውስጤን ልተንፍስ ወደ ጓሩ ዙሬ ሁሌ ከማለቀስ በመከራ ዝናብ ሁልጊዜ መበስበስ ጠዋት ብቅ ብሎ ከሰዓት መቀንጠስ በጠኔ መለብለብ በበሽታ መውደቅ ሞትን ብቻ መስማት ዘወትር መሳቀቅ ያለ እናት ያለ አባት እንደ መንገድ ውሻ መጠለያ ጠፍቶ መውደቅ በየጥሻ ያከስማል ወደፊት እንዳለ አይቀጥልም ብሩህ ተስፋ ላይ አልጠራጠርም። ከፊት ለፊታችን የተደነቀረው አገሪቷን ይዞ ሁሉን ያጨለመው በጉልበት ተገዝቶ ቦታውን ይለቃል፣ ዳግም ላይ መለስ በብርሃን ይተካል። የሰቆቃ ኑሮ ሰንሰለት በጥሰን እንባችን ታብሶ ቡቃዮች ፈንድቀን ፀሐይም ጮራዋን ጨረቃም ብርሃኗ ለሁሉም አዳርሰው በደንብ እናያለን አበቦች ፈክተው። እንባችን ይታበስ።
ዓመታት ያካተተ እውነት እንዲሁም ለዘመናት ያልተቋረጠ ውሸት። ኢህአፓ ከተመሰረተበት ዕለት ጀምሮ የኢትዮጵያ ሕዝብ ትግል በስር ነቀል ለውጥ ላይ መመስረት እንዳለበት ገልጾ ይህም የዓላማው መሰረት መሆኑን በይፋ በማሳወቅ ትግሉን ጀመረ። ባለፉት ውጣ ውረድ በበዛባቸው ዓመታት ይህንኑ መሰረታዊ ዓላማውንና በሕዝብ ዲሞክራሲያዊነት እኩልነት ላይ የተመሰረተ ሀገራዊ ሉዓላዊነትን ተመርኩዞ ትግሉን አፋፈመ። ካሁን በኋላ የኢትዮጵያ ሕዝብ ጣና ነጻነት በውስጥ ጨቋኞችና ተፈራራቂ ገዢዎች ሆነ በባዕዳን ጥቅምና ፍላጎት ላይ መመስረት እንደማይገባው ቃል ኪዳኑን ለኢትዮጵያ ሕዝብ ሰጠ። ለ42 ዓመታት እውነትን የተናገረ ስቃይንና ችግርን በግፍ መገደልና መታጎርን ከኢትዮጵያ ሕዝብ ጋር ተቀበለ። ይህም ብቻ አልነበረም። ሰፈፍ የሕዝብ ልጆች በኢህአፓ ቋሚ መፈክሮች ስር ተካተው ከተፈራራቂ ጨቋኝ ገዢዎች ጋር ሲታገሉ እንደ ቅጠል ረገፉ። እንደ ፈሪ ሳይሆን እንደ ጀግና አለፉ። የቀደሙ የኢትዮጵያ አርበኞችን ታሪክ አደሱ። ዛሬ እየተካሄደ ላለው ሀገራዊና ሕዝባዊ አመጽ እርሾ አስቀመጡ። በእምነትና በመሰዋት ሕይወት እንዳለ አስመሰከሩ። ገና ከጠዋቱ እናንተም ግደሉ እኛም እንገላለን፣ ግን እናንተ ትቢያ እኛም እንነሳለን እያሉ በመዘመር ያንን ፋሽስታዊ ወታደራዊ አገዛዝ ከስልጣን አሰናበቱ። የኢህአፓ መስዋዕትነት በዚህ ብቻ አላበቃም። የወታደራዊ ፋሽስታዊ አገዛዝ በጠባቡና ዘረኛው ጸረ ኢትዮጵያዊ የወያኔ ቡድን ተተካ። በዚህ ቢሆንም የኢትዮጵያ ሕዝብ ከባሰ መጽዓት ውስጥ ተነከረ። ቀድሞ ሆነ ዛሬ ኢህአፓ ለኢትዮጵያና ለሕዝቦቿ ያለው ራዕይና የገባው ቃል ኪዳን ያስደነገጣቸው የውስጥና የውጭ አድሃሮት ኃይላት ኢህአፓን ለማጥፋትም በግልጽም ሆነ በስውር ተባበሩ። ቁጥሩ የማይናቅ የምሁር ክፍልም ለሆድ በማደር ጭራውን ቆልፎ ገሚሱ በወያኔ ስር፣ ገሚሱ ደግሞ ወያኔን ለስልጣን ባደረሱት ባዕዳን ኃይሎች ስር ተደረደረ። ሀገርና ሕዝብን መጉዳት ብቻ ሳይሆን ሕሊናውን ጭምር ለኢትዮጵያ ጠላቶች ሸጠ። የወያኔ ውሸት ቀጥተኛ ቅጂ በመሆንም የኢህአፓን ታሪክና ጀግንነት በማራከስ የውሸት ተግባር ላይ ተሰማራ። የኢትዮጵያ ሕዝብ ከዳር እስከ ዳር አንስቶ የወያኔ የግፍ አገዛዝ ይውደም፣ ወያኔ ከነዝባዝንኬው ይቀበር፣ ከስልጣን ይውረድ ሲል ይኸው ምሁር ነኝ ተብዬው ኧረ ጉድ፣ በቅድሚያ ለሰላም እድል እንስጥ፣ ከወያኔ ጋር በሰላም እንደራደር እያለ ሲያወናብድ 25 ዓመታት ለወያኔና ለባዕዳን ተልኮ ምንጣፍ ሆኖ የኢትዮጵያን ሕዝብ ስቃይ ዘመን አራዘመ። ሕዝባችን መፍትሄው አመጽ መሆኑን ተገንዝቦ በፍልሚያ ላይ ባለበት በአሁኑ ጊዜ ልንተውላቸው የምንሻው መልእክት እባካችሁ ተቆጠቡ፣ የፍርድ ቀን ሩቅ አይደለም፣ የሚከፈለው ዕዳም ቀላል አይደለም። የበፊቱ ትምህርታችሁ ፍሬቢስ ውጤት አልባ ሆኗል። እንደ አዲስ ከኢትዮጵያ ሕዝብ ተምራችሁ ትግሉን ተቀላቀሉ ይሆናል። ወያኔ በውሸት ተወልዶ በውሸት ያደገ ወደፊትም እስከ ኖረ ድረስ በውሸት ኖሮ በውሸት የሚያልፍ ጠባብና አረመኔ ቡድን ነው። ለዚህ ባህሪው ምስክሩ ሰሞኑን የወያኔ አመራሮች በዜና ማሰራጫ የሚቀላምዱት ውሸት ማንነታቸውን ገላጭ ነው። ህብረተሰቡ ከታች ወደ ላይ እያደገ ሲሄድ ዘመን አልፎ ዘመን ሲተካ ሊለወጡ ያልቻሉ የህዝብ ጥያቄዎችና የመሬት ላራሹና የመደብ ጥያቄዎች ናቸው። እነዚህ መሰረታዊ ጥያቄዎችም ዛሬም ዘረኛና ጎጠኛው ጸረ መብትና ጸረ ኢትዮጵያዊ የሆነው የወያኔ ቡድን እየታገሉ ያሉ መሰረታዊ የሆኑ የህዝባችን ችግሮች ዋነኛዎቹ ናቸው። እነዚህ ጥያቄዎች ካልተመለሱ በብዙ ሺህ ሊቆጠሩ የሚችሉ የሀገሪቱ ችግሮች ሊፈቱ ይችላሉ ብሎ ማሰብ ላም አለኝ በሰማይ ወተሳንም አላይ ከሚለው አባባል የተለየ አይሆንም። የሰራተኛው መብት፣ የአርሶ አደሩ የጾታ ልዩነትና የትምህርት ይዞታና የመምህራን መብቶች በነጻ የመደራጀትና የማሰብ እድሎች በሞላ የውሃ ሽታ እየሆኑ የሚቀሩ እንጂ የሚያብቡና የሚጎለብቱ አይሆኑም። ለምን የሚያብቡና የሚጎለብቱ እንደማይሆኑ ለማየት በመሬት ባለቤትነት ጥያቄ እንጀምር።
የመሬት ባለቤትነት ቁልፍ ጥያቄ። ከላይ ለማስቀመጥ እንደተሞከረው የመሬት ባለቤትነት ጥያቄ ህብረተሰቡ ከአንድ ስርዓት ወደ ሌላ መሸጋገር ስለመቻሉ ራሱ ዋነኛው ምክንያት ነው። ጥንታዊ የጋርዮሽ ህብረተሰብ ከፈረሰ በኋላና ዛሬ እስካለንበት ጊዜ ሲደርስ የመሬት ባለቤትነት ጥያቄ የበላይነትን ይዞ የተጓዘ ነው። የጭቆናና የብዝበዛው ሁኔታ ከጊዜ ወደ ጊዜ እየከፋ መሄዱም ከመሬት ባለቤትነት ጋር በእጅጉ የተሳሰረ ነው። ይህንን ሽግግር ጤናማ በሆነና ጤናማ ባልሆነ ሁለት ክፍል በልቶ ማየት ይገባል። የመሬት ባለቤትነት ስርዓተ ማህበር ሲፈርስ ብዙሃኑ መሬት የለሽ አርሶ አደር ጭምር በፋብሪካ ሰራተኝነት ጣሪያ ስር እንደሚሰባሰብ የታወቀ ነው። በአንጻራዊ ደረጃ ጤናማ በምንለው መንገድ በአንድ ጣሪያ ስር የተሰባሰበው የሰራተኛ መደብ ጉልበቱን የሚሸጠው እያቆጠቆጠ ላለው የካፒታሊስት ስርዓት ቢሆንም በሰራተኛ ማህበር ስር ተደራጅቶ ለመብቱ መቆም፣ ለደሞዝ ጭማሪና ለማህበራዊ ህይወቱ የመታገል ሁኔታውን በአጠቃላይ የተገፈፈ አይደለም። አገር በቀል ከበርቴም ያቆጠቁጣል፣ ያድጋል። ጤናማ አይደለም በምንለው ሽግግር ግን አንደኛው አምባገነን በሌላኛው አምባገነን ስለሚተካ የጤነኛ ሽግግር ኬላዎች ጨርሰው ይዘጋሉ። የብሔራዊ ከበርቴም እያቆጠቆጠና እያደገ መሄዱ የሚታሰብ መሆኑ ቀርቶ የሚታለምም አይሆንም። በነጻ የመደራጀትና ለመደባዊና ማህበራዊ ህይወት የመታገል ሁኔታዎች ሁሉ ያከትምላቸዋል። በምትኩ ክፍፍልና ዘረኝነት በአምባገነን ጥይት እየታጀቡ ቦታውን ይይዛሉ። ለሰራተኛው መደብ ጥቅምና እድገት በጋራ መቆምና በጋራ መምከር ቀርቶ በአንድ ቋንቋ መግባባት የሚቻልበት ሁኔታ ሁሉ በአምባገነኖች ህግ የታገደና የማይፈቀድ ይሆናል። አፍራሽና እድገት ገቺ የአፋኝና የዘረኝነትን ነቀርሳ ስር እንዲሰጥ በሚፈቅድና የገዢውን ቡድን እድሜና ብዝበዛ ለማራዘም በሚያስችል መንገድ እንዲዋቀሩ ሁኔታውን ያመቻቻል። በአንድ ጣሪያ የተሰባሰቡ ቢሆንም ሴቶች ለጋራ መብታቸው እንዳይቆሙ፣ ሰራተኛው በአጠቃላይ ለጋራ ብሶቱ መፍትሄ እንዳይሻ፣ የኦሮሞ፣ የአማራ፣ የደቡብ ብሔርና ብሔረሰቦች ቋንቋ ለብቻው እንዲጠቀሙ በሚያስተባብራቸው መስመር እንዳይጓዝ ግዴታ ይጣልባቸዋል። ሁለት፣ የመሬት ባለቤትነት ጥያቄና ዴሞክራሲ። የመሬት ባለቤትነት ጥያቄ ከኢኮኖሚ አንጻር ብቻ የሚታይ አይደለም። የመሬት ባለቤትነት ጥያቄ በዋናነት የዴሞክራሲያዊ ጥያቄ መሆኑ ነው። መሬቱን የተነጠቀ ህዝብ መብቱን ጭምር እንዲያጣ የተደረገም ህዝብ ነው የሚባለው ለዚህ ነው። የዴሞክራሲ መብት ያለው መሬቱ ተነጥቆ የተሰጠው ክፍል ነው። የፈለገውን ያባርራል፣ የፈለገውን ያሳስራል፣ ያሻውንም ያስገድላል ወዘተ። ይህንን ሁሉ ለማድረግ ህጋዊ መብቱም ያለው ይህ ባለቤትነት የተሰጠው ክፍል ነው። ዛሬ የወያኔ ዘረኛና ጎጠኛ ቡድን ያሻውን እየሰራ በሚገዛት ኢትዮጵያ በአጠቃላይ ለም የሆኑ የሀገራችን ክፍሎች የአረቦች፣ የህንዶች፣ የቻይናዎች፣ የቱርኮችና የባንግላዴሾች ወዘተ መፈንጫና መራገጫ መሆናቸውን የማያውቅ ዜጋ የለም። ባሻ ዋጋ ቸርቻሪውም ይኸው ዘረኛ ቡድን መሆኑን የሚክድ ቢኖር ወያኔን ለጥቅማቸው ያቆሙት ባዕዳን ኃይሎችና መሰረታዊ የሀገሪቱና የህዝባችን ጠላቶች ብቻ ናቸው። መሬት የሌለው ህዝብ አገር የሌለው መብት የሌለው ዲሞክራሲያዊም ሆነ ሰብአዊ መብት የተነፈገ ነው። በዚህ ሁኔታ ውስጥ በግዴታ የተዘፈቀ ህዝብ ለሀገሩ ሉዓላዊነት የመታገሉ ሁኔታ ቀዳሚ ግዴታው ነው። ለዚህ ነው ትግላችን የነጻነት ትግል ነው የምንለው። የዚህ ሁኔታ መሆን ደግሞ ከወያኔ መውደቅ አለመውደቅ ጋር የተሳሰረ ነው። ወያኔ በስልጣን እስካለ ሀገራዊ ሉዓላዊነት፣ ዲሞክራሲያዊና የሰብአዊ መብቶች መከበር የሚታሰቡ አይሆኑም።
አጥፊና ዘረኛው የወያኔ ቡድን አምሮ መታገል ግን ቁርጠኝነትን ጠያቂ ነው። ወያኔ አገር አጥፊ ጠላት ነው። በጾም በጸሎት የሚወርድ አይደለም። የወርቅ ዘር ልጆች ነን ሲሉን በትግላችን ምድራዊ ገነት ገብተናል ማለታቸው መሆኑን አንዘንጋ። ምድራዊ ገሃነም ውስጥ ያለው ህዝባችንና ውድ ሀገራችን ናቸው። ውድ ሀገርን ማስከበር፣ ውድ ህዝባችንን መታደግ፣ ውድ ህይወትን መገበር የሚጠይቁ ናቸው። የአድዋና የ1966 የካቲት ተመክሮች ይህን የመሰለ እውነት ቋሚ ምስክሮች ናቸው። 3. የመደብ ጥያቄና የመደብ ትግል ባለንበት ዘመን የማንኛውም ሀገር ህዝብ በመደብ የተከፋፈለ ነው። በዝባዥና ተበዝባዥ፣ ጨቋኝና ተጨቋኝ ያሉና የነበሩ ናቸው ለማለት ነው። ከነዚህ አበይት የመደብ ክፍፍሎች የሚመነጩና ከዚህም መደባዊ ልዩነቶች ጋር የሚተሳሰሩ በብዙ ሺህ የሚቆጠሩ መለስተኛ ቅራኔዎች በተጨማሪ አሉ። በአንድ ሀገር ውስጥ የሚታዩ የተለያየ መልክ ያላቸው ችግሮች በአግባብ ለመፍታት የመደብ ክፍፍልን ውስጣዊ ተፈጥሮ አብጠርጥሮ መገንዘብ ሊታለፍ የማይቻል ጉዳይ ነው። ዛሬ ባለንበት የዓለም አቀፍ ኢኮኖሚ ግሎባላይዜሽን ዘመን መደብ የሚለው ቃል አንስቶ የህብረተሰብን መደባዊ ይዘት ማጥናት መፍትሄ መሻት ቀርቶ ጽንሰ ሐሳቡን ማንሳት ውግዝ ሆኗል። አደጉ በሚባሉ የሰሜን አሜሪካና የአውሮፓ ሀገሮች ሆነ በታዳጊ አገሮች ቃሉ ራሱ ውግዝና እርኩስ ሆኗል ማለት ይቻላል። ሊታረቁ ከማይችሉ ቅራኔዎች ጋር በግዴታ እንድንኖር ሰበካ መካሄዱ ብቻ ሳይሆን እቅዱ ሁሉ ተጠንቶ አልቋል። ይህንኑ ተግባራዊ ለማድረግ ዘመቻው ተጀምሯል። Trans Atlantic Trade Agreement በሚል ስም የሚጠራው በሰሜን አሜሪካና በአውሮፓ መሃል የተደረገው የንግድ ስምምነት ይህንኑ የሶስተኛውን ዓለም ህዝብ ጨርሶ ለመግደል ንብረቱንና ህይወቱን ሁሉ ለማጨለም የታቀደ የደባ ደባ ነው። እስካሁን ስምምነቱ በአውሮፓም ሆነ በሰሜን አሜሪካ ለሚኖረው ህዝብ በግልጽ ሊወጣ ያልቻለበት ዋነኛ ምክንያት ህዝባዊ እምቢተኛነትና አመጽ እንዳይስፋፋ በመፍራት ነው። በዚህ የንግድ ስምምነታቸው መሰረት በሶስተኛው ዓለም የሚኖረው ህዝብ ብቻ ሳይሆን በዲሞክራሲያዊ መንገድ የተመረጡ ጭምር በሀገራቸው ላይ ምንም አይነት ውሳኔ ማድረግ እንደማይችሉ አስቀድሞ የታወቀ ነው። በመድኃኒት፣ በትራንስፖርት፣ በእርሻ፣ በፋብሪካ በየሀገሮቹ የአየር ንብረት በሞላ የሚወሰኑት በእነዚህ መሳሪያዎችና መድኃኒቶች ጭምር በሚያመርቱ ዓለም አቀፍ ከበርቴዎቻቸው ብቻ መሆኑ እየፈተለከ ከሚወጣው ስምምነታቸው ለማወቅ ተችሏል። ለዚህ ስምምነታቸው የማይመቹና ለዓለም አቀፋዊ መስፋፋታቸውና ብዝበዛ ጠንቅ ይሆናሉ የሚሏቸውን የየሀገሩን መሪዎች በጦርነት በማጥፋት ለነሱ ፍላጎት ጸጥ ለጥ ብለው በሚገዙ መተካት ከጀመሩ ሰንበትበት ብለዋል። በአፍጋኒስታን፣ በሊቢያ፣ በመካከለኛው ምስራቅ፣ በሶሪያ፣ በሀገራችን ጭምር የሚካሄዱት ጦርነት ጣልቃ ገብነት ለዚህ ፍላጎታቸው የሚያደርጉትና እያደረጉም ያሉት ቅድመ ዝግጅት ነው። ይህን መሰሉ ዘመቻና ጣልቃ ገብነት በኢኮኖሚ አቅጣጫ ብቻ የሚታይ አይደለም። ይህ ዘመቻ የስነ ልቦና፣ የባህል፣ ሴቶችን የማምከን፣ የምርጥ ዘር በሚል ሰበብ ብርቅዬ እጽዋቶችንና የዘር አይነቶችን ማጥፋት፣ ለስደተኝነት መንገድና ሁኔታን በማመቻቸት ወጣቱና ተተኪው ትውልድ አገር ለቆ እንዲወጣ ማድረግን ሁሉ ያካተተ ውስብስብና ጠንቀኛ በሆነ ጦርነት የታጀበ ዘመቻ ነው። ሂደቱን ጠብቆ ሊመጣ የሚችልን ዴሞክራሲያዊ ሽግግር የሚያደናቅፍ የሰብአዊ መብት መከበርና አለመከበር እነሱ በሚሉትና በሚፈልጉት መለኪያ እንዲለካ የሚያደርግ በተንኮል የተሞላ ስምምነት ነው። እነሱ በዚህ መንገድ የዓለምን ህብረተሰብ ረግጠው በግዴታ ለመበዝበዝና ለመጨኮን ዝግጅታቸውን እያደረጉ ሳለ በሌላ በኩል የተለየ ሁኔታ እየታየ ነው። የዓለም ህብረተሰብ በመደብ የተከፋፈለና በጨቋኝና በዝባዥ በአንድ ጎራ፣ ተበዝባዥና መብቱን ያጣው በሌላኛው ጎራ ከተው ተፋጠው ያሉበት ሁኔታ እየታየ ነው። የምዕራቡ ሀገር ተጨቋኝ ህዝብ ከሶስተኛው ዓለም ተጨቋኝና ተበዝባዥ ህዝብ የሚያስተሳስረው የሚያስተባብረው ሁኔታ ከመቼውም ጊዜ የበለጠ በጉልህ እየታየ ነው። የፓለስቲኒያን ህዝብ ትግል ከፈረንሳይ፣ ከሰሜን አሜሪካ ሰራተኞችና የጥቁሮች ጭቆና ጋር ተሳስሮ በየቦታውና በየመልኩ የአንድነት መልእክት የሚያስተጋባ ሁለገብ ትግል እየተካሄደ ነው። በፈረንሳይ ሀገር፣ በሆላንድ፣ በደቡብ አፍሪካ፣ በመካከለኛው ምስራቅ ወዘተ በየቀኑ የምናየው የስራ ማቆም አድማ ሁሉ ለዚህ ሁኔታ ምስክር ነው። የባህሩ ማዕበል፣ የጫካው መጨፍጨፍ፣ የአርክቲክና የአንታርክቲክ ማዕድናትና ነዳጅ ፍለጋ፣ የከበርቴዎች ግብግብ ለዓለም አየር ጸባይ መቃወስ ዋነኛ ምክንያት ስለሆነ የዓለም ሕዝብ በጋራ ድምጽ ይህንን ሲታገል በየቦታው እየታየና እየተሰማ ያለ እውነት ነው። ሌላኛው ትልቅ አንክሮት ሊሰጠው የሚገባው ነገር በአሁን ጊዜ ዓለም አቀፍ የከበርቴ ስርዓት የሶስተኛውን ዓለም ሕዝብ ለመበዝበዝና እንዳሻው ለማድረግ ከሚጠቀምባቸው መንገዶች ጥቂቶቹን ብናነሳ፣ አንደኛው መንግስቶችን ለብዝበዛው በመለዋወጥ ነው። በእነሱ የሚሰየሙና ለነሱ ጥቅም የቆሙ ሲሆኑ፣ ሁለተኛው የዚህ መሰሉ መንግስት ርዕዮተ ዓለም ዘረኝነት በኩዴታ የመጣ ናዚስት፣ ፋሺስት፣ የይስሙላ ዲሞክራት ወዘተ ሊሆን ይችላል። የእነሱን ጥቅምና ፍላጎት ያሟላ እንጂ ችግራቸው አይደለም። ዲሞክራሲ ጥብቆ ያለብሱታል፣ ያስታጥቁታል። የስለላና የአፈና ሰራዊቱን ያሰለጥኑለታል። በእነሱ ቁጥጥር ስር ካሉት ትላልቅ የገንዘብ ተቋሞች ለምሳሌ የዓለም ባንክ፣ በአውሮፓ ማህበር ወዘተ ትውልድ ከፍሎ በማይጨርሰው ብድር ያጥለቀልቁታል። ለትምህርት፣ ለጤና፣ ለማህበራዊ እድገት፣ ለዲሞክራሲና ለሰብአዊ መብቶች መከበር የብድሩ ገንዘብ እንዳይውል ግዴታ ይጥሉበታል። የሀገሪቱ ማዕድናትና የተቀሩትም የተፈጥሮ ስጦታዎች ለምሳሌ የአባይ ወንዝ ለብዙሃን እድገትና ብልጽግና እንዳያገለግል በተራቀቀ ቁጥጥር ስር ያውሉታል። እነዚህ የጣሉበትን ገደቦች የማይቀበልና የማይታዘዝ ከመሰላቸው ደግሞ መንግስትን መለወጥ በሚለው ዘይቤያቸው በጦርነት ያስወግዱታል። ይህን ሁሉ ግን ሰላምንም ሆነ የተሻለ ህይወት ለነዋሪው ህዝብ አላመጣም። ለባሰ የተራዘመ ጦርነትና የመጋተር ግዴታን አስከተለ እንጂ ለዓለም ሰላም አስተዋጽኦ አላደረገም። በአፍጋኒስታን፣ በፓኪስታን፣ በሊቢያ፣ በሶሪያ፣ በየመን ወዘተ የምናየው የህዝብ ፍጅት ይህን መስካሪ ነው። የእነሱ መሳሪያ አምራች ኮርፖሬሽኖች የበለጠ መሳሪያ ይሸጣሉ፣ የትርፍ ትርፍ ያካብታሉ። ነባር መንገዶችን፣ ትምህርት ቤቶችን፣ የሕክምና ተቋሞችን ወዘተ በጦርነት ያወድማሉ። እነዚህ መልሶ መገንባት በሚለው ዘይቤያቸው የህንጻ፣ የድልድይ፣ የእስር ቤት ኮንስትራክተሮቻቸውን በገፍ እያስከፈሉ አገሮችን መቀመቅ ውስጥ ይከታሉ። ውሎ አድሮ ግን ተሸናፊዎቹ እነሱ ይሆናሉ። ከውስጡ ዘርፈ ብዙ በሆነ ቅራኔ ተውጦ ያለን ስርዓት በጥገና አዲስ አርጎ መፍጠርና ማስቀጠል አይቻልም። የዚህ መሆን ግን ቀጣይ ትግልን፣ ቀጣይና የማያወላዳ መስዋዕትነትን ይጠይቃል። ነጻነት የመጨረሻ ውድና ክብር ዓላማ ነው። የሰው ልጅ ለነጻነቱና ለሀገሩ ህልውና ካልቆመ ሰውነቱ ምኑ ላይ ነው? ይህንን ክፍል ደጋግመን የምንወያይበትና የምንመላለስበት ይሆናል። ለጊዜው ግን የስልሳዎቹ ታጋይና የብላክ ፓንተር መስራች አባል በሆነችው በኤንጅል ዋይ ዴቪስ እንቋጨው። "Freedom is a constant struggle" ብላናለች። ነጻነት የማያቋርጥ ትግል ውጤት ነው እያለችን ነው።
ከዚህ አያይዞ አጼ ሚኒሊክን መጥቀሱ በጣም ወቅታዊ ነው። አጼ ሚኒሊክ ወደ አድዋ ሲዘምቱ ለኢትዮጵያ ሕዝብ ጥሪ አድርገው ነበር። ጥሪው እንዲህ ይላል። ትግሬዎች፣ አማራዎች፣ ኦሮሞዎች፣ ወላይታዎች እንዲሁም የተቀራችሁ በሞላ የጋራ ጠላታችሁን በማወቅ ልዩነታችሁን ወደ ጎን በመተው የአንድ ሀገር ሕዝብ መሆናችሁን በአጽንኦ እወቁት። ሀገር ይኑር ከተባለ በሃይማኖት፣ በጎሳና በዘር መለኪያ ሳይሆን የሀገር ነጻነትን አስተማማኝ በሆነ መንገድ መከላከልና መጠበቅ ሲቻል ነው። በኢትዮጵያዊነት መለኪያ ማየት ስንችል ብቻ ነው መከላከልም ድል ማድረግም የሚቻለው ብለዋል። The Battle of Adwa by Raymond Jonas። አጼ ምኒልክ አገር ከሌለ ሁሉም ነገር የለም ማለታቸው ነው። መሰረት የያዘ እውነት፣ ራዕይ ያለው መሪ አገላለጽ ይሏል ይህ ነው። ሀገር ከሌለ ነጻነትና መብት፣ ፍትህና ርትዕ፣ ዴሞክራሲያዊና ሰብአዊ መብት ጭምር የሉም ማለታቸው ነው። የአድዋ ጦርነት ካለፈ 120 ዓመት በኋላ የታሪክ እርግማን ሆነና የወያኔ ዘረኛና ጎጠኛ አገር አጥፊና ወሮ በላ ቡድን በስልጣን ኮርቻ ላይ ተፈናጠጠ። አጼ ምኒልክ እንደፈሩትና እንዳስጠነቀቁት ዲሞክራሲያዊም ሆነ ሰብአዊ መብት፣ ፍትህና ርትዕ፣ የህግ የበላይነት ከሀገራችን ተሰናበቱ። በቦታቸው ዘረኝነትና ጽንፈኝነት ቦታውን ያዙ። አንድነት ሳይሆን ልዩነት፣ ሰላም ጠፍቶ ሁካታና ትርምስ፣ ፍጅትና ዘረፋ የህዝባችን የዕለት ተዕለት መኖሪያው ሆነው ተከሰቱ። ይህን የመሰለ ውስብስብ የታሪክ ወቅት መድረሳችንን ስንገልጽ አሁንም የሰፊውን ህዝብ አሸናፊነት አይቀሬ መሆኑን የሚገባውን ግንዛቤ እየሰጠን ነው። ዛሬም ሆነ ነገ የሰፊውን ህዝብን ባለታሪክነትና ወሳኝነቱን ባለመዘንጋት ነው። አገር የድርጅቶች ሳይሆን የብዙሃኑ ህዝብ ነው የሚባለው ለዚህ ነው። በሌላኛው አንጻር ደግሞ ህዝብን ለማደራጀትና ብቃት ጥራት ያለው ድርጅት በትግሉ ወላፈን እየተፈተነ ካልወጣ ህዝባዊ ድል የሚታሰብ አይደለም። የድርጅት ብቃትም የሚመዘነው በየጊዜው የሚለዋወጠው የውዥንብር ሁኔታ ሳይሆን የጊዜውን ወቅታዊ ሁኔታን አመዛዝኖ ለዚህም ተመጣጣኝ ስልትና ግብን መንደፍ፣ ማሰማራትና መምራት ሲቻል ብቻ ነው። ዘረኝነትና ጸረ ኢትዮጵያ የወያኔ አምባገነንነት በሰፈነበት ሀገራችን የሰላማዊ ትግል መንገድ ጨርሶ በተዘጋበት ሁኔታ ግን ከፍተኛ የትግል ስነልቦና ተላብሶ በህቡ መደራጀትና መንቀሳቀስ ይጠይቃል። በአፍ ሳይሆን በተግባር የራስን ህይወት ለመስዋዕትነት አቅርቦ ሀገርን ማዳን ግድ ይሆናል። አንድ ሎሌ ለሁለት ጌታ አያድርም እንደሚባለው ለሆድም ለሀገርም መኖር አለመቻሉ በግልጽ ሊታወቅ ይገባል።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን።
የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ።
ቦንዱን በላው ቡዳ በዜማ በግጥም የተፈከረለት በዲያስፖራ investor ዳስ የተጣለለት ሮጠው በጠገቡ የተሰገደለት የተደገሰለት አውሮፓ አሜሪካ ጨጉላ የተሰራለት ወይ መዓልቲ የአባይን ቡሽራ ቦንዱን በላ ቡዳ ሳይታሰብ ድንገት። አዎ ቦንዱን ቡዳ የሰበከው ፓስተር ቆሞ ያጎነጎነ ለተራበው ዙሮ ይበል መሐረነ አቡን ጳው ዲያብሎስ መናፍቅ መጅሊሱ ኧረ ድቤ ምቱ ከርቤጣን አጢሱ አሪቲውን በተን ጠበረጨት ረጨት እናንት ጋኔል ጠሪ ቁሙ ለበረከት ብረት አስነክሶ ጠምዝዞ በቆመጥ አስበይው በዩም ቡዳው ሲቀጠቀጥ የቦንዱ ኮስሞቲክስ ጉትቻና ጨሌ ዲያስፖራ investor የገባው በቦሌ እሱም ፍርጥጥ እርግጥ ብሎ ይጠፋል እንደ ሌላው በባሌ። አዎ ቦንዱን ቡዳ በላ፣ ቦንዱን ቡዳ በላው። እናንት መናፍቃን ቀምቀም ቃም አድርጉ። ቦንዱን ቡዳ በላው ሳይሟላት ለእኛ ሬሳ ሳጥን ለእናንተ የብር አልጋ አስረክቦ ሊሄድ ሌሊቱ ሳይነጋ ቦሮ በሸባዬ የተዘፈነለት የአባዩ ሰርግ ደጋሽ ቦንዱ ተቀጠፈ። ከግብፅ በተላከው ጳውሎስ ባረከው ዓይንና አስረገ። አባይ አባይ ጉድ ፈላብህ፣ መደገሻ ቦንዱ በቡዳ ተበላ። ዲያስፖራ investor ውሃ እንደዘገነ ሐሳቡ ሳይ አዎ ቦንዱን ቡዳ በላ እኮ አይንን አስቀጠፈው። ለቡዳው መድኃኒት ምናልባት ከሆኑ ድጋሚ ሰብሰቡ፣ ቸብ ቸብ ያደርጉ፣ ዘፋኞች ይዝፈኑ፣ ሳይጠሩ ይምጡ፣ ሯጮቹ ይድረሱ፣ አዋራው የሚጭስ ይተረማመሱ። ቅርጥፍ አርጎ ሄዷል የግብፅ አይደናሱ። 50ም 60ም ሳልቦ በገል ያለች ድመት ረሃባችን ላይ ቆም ከመፈነቃቀል ላንተርፍ ከስደት በድሃው ጉሮሮ የወተፈው እንጨት ቦንዱን ቡዳ በላው ሳይታሰብ ድንገት። አባይ ጉድ ፈላብህ፣ ቦንዱን ቡዳ በላው። አባይ በአራቱም ማዕዘን ትግሉን ልታገር አመፅን ልታስቀይር በረሀብተኞች አጥም ክልል ልታንጽ ወዳጅን ልታደርግ ቦንዱን አሳምረ ስትል ሸመን ዋና ቅርጥፍ አርጎ ሄደ። ቅርጥፍ አርጎ በላው ያ የግብፅ ቡዳ መስቀሉን ያዘና። እናም ቦንዱን ቡዳ በላው። በዜማ በግጥም የተፈከረለት በዲያስፖራው investor ዳስ የተጣለለት ሮጠው በጠገቡ የተሰገደለት የተደገሰለት አውሮፓ አሜሪካ ጨጉላ የተሰራለት የአባይ ሙሽራ ቦንዱን ቡዳ በላ ሳይታሰብ ድንገት ቦንዱን ቡዳ በላው። ወይ መዓልቲ ቦንዱን ቡዳ በላው።
ሆድን እንደ ሳጥን ስናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንት አለ በምድር ላይ አላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሰህ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል።